እንዴ ዝም በል ትይኛለሽ? ጭራሽ ትንጫጫለሽ እንዴ?
አሁን እሺ በቃ እሱ አትበልብኝ። እሱ
አትንጫ ራስሽ እንደዚህ እንደዛ ዞን ነሽ እንዴ?
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ሰላም ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ብዝት ዝት ይበል እያልን ውዱ የሆያምና የአንድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እስቲ ሰብሰብ ሰብሰብ እያላችሁ like፣ share፣ subscribe በማድረግ የአንድና የሆያም ቤተሰብ ይሁኑ እንላለን። ዛሬ በምርጥ latest በሆነ prank መተናል። ያም prank ምንድነው? ውዱ ባሌ እንግዲህ የመኪና ቴፓችን ተበላሽቶ ሊያሰራ ወስዶት ነበረ። ከዛ በኋላ ያንን ቴፕ ሊያመጣ ሄዷል። Almost 40 ደቂቃ ሆኖታል። መኪና ውስጥ ቁጭ አድርጎኝ አይገርማችሁም? 40 ደቂቃ ሆኖታል እና በጣም በጣም ሊያስጠበቀኝ ደውሎም ቆይ ምናምን ጠብቂኝ ምናምንም አላለም። መጣው ብሎ ሄዶ አልደወለም። ይቅርታ ራሱ አላለኝም፣ አልደወለልኝም። ወይ ጠብቂኝ ገና ነው አልተሰራም አልጨረስኩም አላለም። እና በጣም አጣብቂኝ ውስጥ ሆኛለሁ። እና ውድ ቤተሰቦቼ በዛው ለምን prank አላረገውም ብዬ አስቤያለሁ። ሲመጣ በቃ ዝም እላለሁ፣ shut up እንዳታዋራኝ፣ በቃ ምንም አይነት ነገር አልፈልግም ብዬ ጓ ነው የምልበት። በመሀል ምን እንደሚፈጠር እንግዲህ አብረን የምናየው ይሆናል። በቃ ቴፑንም እንዳትገጥም በቃ ምንም አይነት ነገር አልፈልግም በዚህ ሰዓት ምናምን ብዬ ቀውጢ ነው የማደርግበት። ውድ ቤተሰቦቻችን በ prank ኣችን እንደምትዝናኑ ተስፋ አለን። እንግዲህ ካሜራዬን አዘጋጅቼ እጠብቀዋለሁ። ያው ምን እንደሚል አብረን የምናየው ይሆናል። ውድ ቤተሰቦቻችን በቪዲዮአችን እንደምትዝናኑ ተስፋ እናደርጋለን። አዳዲስ ነገሮችን ለእናንተ ይዘን ለመምጣት ሁልጊዜም እንተጋለን። ውድ ቤተሰቦቻችን ወደ prank ኣችን እንሄዳለን።
Much, much, much later.
እንግዲህ ውድ ቤተሰቦቼ ይኸውላችሁ 40 ደቂቃ አስጠብቆኝ ይኸው ከች በኮረኮንች ብሏል። እንግዲህ በጣም ነው የተናደድኩት። በጣም ቀውጢ ቀውጢ ነው የማረግበት። 40 ደቂቃ ቆይቶ ይኸውላችሁ ባዶ እጁ አይገርማችሁም? ባዶ እጁን ነው የመጣው። ስለዚህ አሁን እኔን ነይ ገብተሽ ውስጥ እንስራ ምናምን ምናምን ሲለኝ እንደው ለመጨቃጨቅ ምክንያት ሆነልኝ ማለት ነው። ውድ ቤተሰቦቼ ተከታተሉን፣ እንወዳቸዋለን። እዩ።
ምን እንደሚሻል አላውቅም። አሉንም እኮ ማሪ
ምን ሆነ ያለው ነው?
ቴፑን እኮ ይዞት አልመጣም።
ሲጀመር ይሄ ሁሉ ደቂቃ ቆይተህ ባዶ እጅን ትመጣለህ እንዴ?
ምን ላድርግ?
በቃ ዝም በል እሺ። አሁን ምንም ነገር ማውራት አልፈልግም።
ማለት?
በቃ ወሬ አልፈልግም። ምንም ማውራት
ነገር ሽላለ ቴፑን ይዞት አልመጣም፣ እዛው ሱቅ ነው አለኝ።
በቃ ምንም ወሬ አልፈልግም። ዝም በል። በጣም ነው የተናደድኩት። ዝም በል በቃ።
ለምን?
እንዴ ምን እያረክ ነው የነበርከው?
ምን አደርጋለሁ? እየጠበኩት ነው። ደወለ ሱቅ ሊያስልክልኝ በራይድ ወይ አብረን እንሂድ አልኩት።
የገባኸው በዚህ የወጣኸው በዛ፣ ምን እየሰራህ ነው? በዛ ላይ 40 ደቂቃ ደውለህ እንኳን እንደዚህ እንደዚህ አጋጥሞኝ ነው ቆያለሁ ወይም ምናምን የሆነ ነገር አይባልም። ዝም ብሎ
ከእሱ ጋር ስነጋገር ነው አንዳንድ ነገር።
በቃ እሺ፣ አሁን ዝም በል በቃ። ምን ነገር ማውራት አልፈልግም።
እንዴት ዝም በል ትይኛለሽ?
በቃ ዝም በል።
ምን ማለት ነው?
ማውራት አልፈልግም።
ምን ማለት ነው?
ወይ ጉድ! ምን ማለት ማለት ነው? ማለት ምንድን ነው?
እንዴት ዝም በል ትይኛለሽ?
አንድ ሰዓት እኮ ሊሆን ነው almost። እኔ መንገድ ላይ ቁጭ ብዬ ወይ በመሀል መጣ አልጨረሰውም ወይ የሆነ ችግር ተፈጥሯል ማለት ነው እንጂ ዝም ብለህ ሌላ ታሪክ ትፈጥራለህ እንዴ?
አይደለም አንድ ሰዓትና አርባና ምናምን ደቂቃ ቀርቶ ለምን 3 ዓመት አትጠብቂ? ምን ችግር አለው? እኔ አይደለሁ እንዴ?
ለሰው respect የለህም ወይ ነው?
እኔ አይደለሁ እንዴ? ምን ችግር አለው?
ለሰው Respect የለህም? እንኳን ለእኔ ለምትወደው ሰው ለሌላም ሰው respect እኮ ሊኖር ይገባል።
Respect ስላለኝ
መሀል መንገድ ላይ ቆሜ 40 ደቂቃ አንድ ሰዓት 10 ደቂቃ እኮ ነው የቀረ፣ 10 5 ደቂቃ አንድ ሰዓት ሙሉ እንዴት ታስጠብቀኛለህ?
እኔ እኮ ተናድጄ ነው እየመጣ ያለሁት። ባዶ እጄን ስመጣ እያየሽ እንዴት
በቃ ካንተም ብሶ አትበል። በቃ ዝም በል።
እራስሽ እኮ ነሽ እየተንጫጫሽ ያለሽው።
ዝም በል በቃ።
ደግሞ እኔ ጋር ትጮያለሽ?
አትጩህብኝ፣ አትጩህብኝ።
ኧረ በእናትሽ ወደዛ።
ጭራሽ ወደዛ እንዴት እንደዚህ
ጭራሽ ምን ሆነህ ነው ብለሽ እኔ ማረጋጋት ሲገባ ዝም በል ትይኛለሽ እንዴ?
ይሄን ያክል ሰዓት ቆይታ ስልክ ደውለህ እንኳን እንደዚህ እንደዚህ ነው ችግር ለምን አትል?
ጭራሽ ትንጫጫለሽ እንዴ?
አሁን እሺ በቃ እሱ አትበልብኝ። እሱ አትበል።
ራስሽ እንደዚህ እንደዛ በይ እንዴ?
ፈላ ይሄን ያክል ሰዓት መንገድ ላይ አስጠብቀኸኝ ጭራሽ
ዝም ብለሽ የምትጋጭ ዝሆን ነሽ እንዴ? ዝሆን እኮ ነው በየቦታው ከግንዱ ጋርም ከዛፉ ጋርም የሚጋጨው።
በቃ አሁን ዝም በል። በቃ አሁን እኔ አልነዳም። እንደውም ናውረድ ናውረድ። እንደውም ትራፊክ አስደውዬ ነው ማስይዝ። ናውረድ በቃ ናውረድ።
ምን ማለት ነው?
ይሄን ያክል ቆይተሃል። እኔ ሲጀመር አልነዳም። አንተ ነዳና ወደ ቤት ሂድ። ከዛ በኋላ ክፍት ጫማ ነው ያደረገው slipper፣ ችግር የለውም። ከዛ በኋላ ኡ ብዬ ነው ትራፊክ ማስይዝ። ዛሬማ እንደዚህ አናደኸኝ፣ እንደዚህ አናደኸኝ።
እኔ እኮ ተናድጄ ነው የመጣው እያልኩሽ ነው።
ምን ሆነህ ነው የምትናደደው?
በቃ ስንቴ እንደሚያመላልሰኝ እያየሽ ነው።
እና ቢያመላልስ አቋም ያለው ነገር ተናግረህ አትፋታም እንዴ?
ዋና አቋም
ቀን ይሄን ያክል መንገድ አቋርጠን እየመጣ ሌላ ታሪክ ውስጥ የምንገባው?
እንዴት ደስ ይኛል ዝም በል ትይኛለሽ?
በቃ ዝም በል፣ ዝም እስ በል።
ኧረ ዝም በይ፣ ሰላም ስጭኝ። እንዴ መጀመሪያ ምን ሆነህ ነው ብለሽ እኮ መጠየቅ አለብሽ እኮ። እኔ reason ኤ ካላሳመነሽ ነው እንዴ እንዴት ከመድረሴ እንዳታናግሪኝ ዝም በል ብለሽ።
በቃ ጭቅጭቅ አልፈልግም። አትጩህ። ከመቆየት
እራስሽ ነሽ የምትጮሂው፣ እኔ አልጮኩኝም።
ራስሽ እየጮሻለሽ።
በቃ እሺ ና አሁን ንዳ ወይ እኔ ወርጄ በትራንስፖርት አስይዝሃለሁ፣ ደግሞ አስይዝሃለሁ።
አልነዳም። ከፈለግሽ እዚህ ቆመን እንነዳ። የግርግር ቤት ግብ ግብ ቤት ክፍት ነው፣ ክፍት ያድራሉ። እዚህ ቆመን ውለን እናድራለን። እኔም አልነዳም፣ አንቺም አትነጂማ፣ መብትሽ ነው።
አሁን አንተ ልትናደድ ሆንክ፣ እኔ ነኝ መናደድ ያለብኝ።
እንዴት ትናገሪኛለሽ? ምንኛ እንደመጣሁ ታውቂያለሽ እንዴ?
በቃ የፈለገ ነገር ይፈጠር፣ እኔ ምንም ነገር አልፈልግም። አሁን በቃ በጣም ተበሳጭቻለሁ፣ አናደኸኛል። ስለዚህ ራስህን ንዳና እንሂድ። ከዛ ለዛውም በ slipper ነው ያለኸው። ከዛ በኋላ እንተያያለን። ትራፊክ ነው ማስይዝ እንደውም።
የት ነው የምትሄጂው?
በቃ ና መንዳት ትችላለህ። ልቅ
ነይ እንዴ! እኔ አልነዳም። ኧረ ተይ ነይ ነይ። ኧረ ተይ ነይ።
ና ውረድ።
ለምን ሆነሽ ነው?
ና ነዳ።
እንደዚህ አደረገሽ?
በቃ አልነዳም። በቃ ና ውረድ።
እንዴት በነጠላ ጫማ ይነዳል?
በነጠላ ጫማ እንደማይነዳ ራስህ እያወቅህ ነው። ና ውረድ።
እንወርዳለሽ።
እኔ አስይዝሃለሁ እንደውም ችግር የለውም።
አንቺን ነው የማሳስበው። ትያለሽ ትያለሽ። ምን ሆነሽ ነው እንደዚህ የሚያደርግሽ አንቺ?
እንዴ ሲጀመር የሁሉ ሰዓት ቆይታ እኔ እኮ ነኝ መናደድ ያለብኝ። እንዴት
My God።
በቃ ዝም በል፣ ድምፅህን መስማት አልፈልግም።
ኧረ እባክሽ፣ ኧረ እባክሽ ተይኝ።
በቃ ዝም በል፣ ድምፅህን
ኧረ ዝም በይ፣ እንደዚህ አትጩይ። ዋይ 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 አትበይ። ምላስሽን አታራግቢ። እንደ ስርዓት ያዥ እንጂ እንከባበር። ምንድን ነው እንደዚህ ሰው disrespect ማድረግ?
በቃ ዝም በል እሺ።
እንደ ከመቼ ነው የጀመርነው እንደዚህ እኔና አንቺ መነጋገር?
በቃ ዝም በል፣ ድምፅ መስማት አልፈልግም። ወሬ አልፈልግም። በቃ ኡፍ። ምን አይነት ነገር ነው እናታችሁ? አንድ ሰዓት ቆይተህ መጥተህ ደግሞ ከእንትን ብሶ ሱሱሱ።
እኔ አይደለሁ እንዴ 3 ቀን ስቆይ እኔ አይደለሁ እንዴ? እኔ ብትጠብቂ ምን ችግር አለው? እኔ አይደለሁ እንዴ?
በቃ ዝም በል እሺ። ወሬ አያስፈልገኝም። አሁን ዝም በል። አንድ ሰዓት ቆይቶ መጥቶ ይሄ ሁሉ ወከባ።
ሻወር ልቆይ እኔ አይደለሁ ምንድን ነው ብትጠብቂኝ? ስለሄድኩት ነገር ስለተፈጠረው
ዓመት ልቆይ ነው ማለት ያለብህ። አሁን ስለቆየው ይቅርታ መጥቼ
አልልሽም። ለምን እልሻለሁ ይቅርታ? አንቺ ስመጣ በክብር ተቀብለሽኛል እንዴ?
እኔማ ተናድጄ ሊሆን ይችላል። ይሄ ሁሉ አንድ ሰዓት መንገድ ላይ
የሄድኩበት መንገድ አንቺ ብቻ ነሽ የምትናደጅ፣ እኔ ሳልናደድም። ብትናደጅ እኮ በትዕግስት ነው ማለፍ ያለብሽ። በትዕግስት ሆነሽ እኔን መጠየቅ ነው ያለብሽ። እንደዚህ ዋይ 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 ከማለት በትዕግስት ታዲያ በትዕግስት እኔን ትጠይቃለሽ፣ አስረዳሻለሁ።
ዋይ ዋይ ዋይ።
Reasonable ካልሆንኩኝ፣ ምክንያቴ አሳማኝ ካልሆነ የዛኔ ነው መናደድ ያለብሽ።
ዝም በል እሺ። አሁን እኮ እየጮህክ ነው።
ሰው በሰላም ወጥቶ በሰላም በማይመለስበት ዘመን አንቺ እኔን ለምን በሰላም መጣ ዋይ ዋይ እንዴት አድርጌ ነው በነጠላ ጫማ የምንሄደው? ወይ የሚነዳ ሰው ፈልግና ያደርሰናል። ከፍላለሁ።
አመሰግናለሁ። ለማንኛውም ምርጥ prank ተደርገሃል።
ምን ማለት ነው?
Prank ተደርገሃል ነው።
ምን ማለት ነው?
እንዴ? ጭራሽ እኮ ማሪ ስለቆየ የኔ ቆንጆ ይቅርታ አስጠበቅኩሽ፣ መሀል መንገድ ላይ አቁሜ፣ ልክ ነኝ ልክ ነሽ ብትቆጭ ራሱ ምናምን ይባላል እንጂ።
አልቆየሁማ፣ እኔ የቆየሁ አልመሰለኝም።
አይ እንዴ የቆየ አይመስለኝም። አንድ ሰዓት ሙሉ። Oh my God፣ በጣም ነው ማዝነው፣ ግን የእውነት አዝናለሁ። እንደዚህ አይደረግም። ጭራሽ እኔ prank አደርጋለሁ ብዬ prank ተደረግኩ።
ግን እኔ አንቺን ስጠብቅ ከዚህ በፊት 2 ሰዓት 1 ሰዓት ፀጉር ቤት ገብተሽ ምናምን ከ3 ሰዓት በላይ እንዴ አንቺ የ30 ቤት ደቂቃ እንዴት መታገስ
ለህም ሰዓቱን አላየህም። አጭር ጊዜ መስሏል ከሱ ጋር ስታወራ፣ ግን አንድ ሰዓት መንገድ ላይ፣ በነገራችን ላይ እኔ መንገድ ላይ መቆም ብዙም ታውቃለህ እንደማይመቸኝ፣ ግን ለማንኛውም ያሳዝናል።
የራስሽ እኮ ነሽ ያሳቀቅሽኝ ከመምጣቴ።
እንዴ አንተ አሳቀቀኝ እንጂ እኔ prank አደርጋለሁ ብዬ ወይ ካሜራውን አይቶት ነው ወይስ ምንድን ነው ምናምን ብለው ብዬ ደንግጫለሁ። ድብልቅ ሲያደርግብኝ ውድ ቤተሰቦቻችን፣ ለማንኛውም
ስለዚህ እኔ አሁን መኪና አልነዳም ማለት ነው። ነጠላ ጫማ
ነጠላ ጫማ አድርጎ ነው የመጣው።
ነጠላ ጫማ ተደርጎ አይነዳም።
ቅጣት ልትቀላስቀጣህ ነበር ግን አሳዘንከኝ።
እኔ ግን አልነዳም ነበር፣ ምክንያቱም ታስይዥኛለሽ ብዬ ስለማስ
ቤተሰቦቻችን፣ በነገራችን ላይ prank ነው ይሄ ነገር። በእኔና በማሬ መካከል ምንም አይነት ጸብም የለም።